አሜን። እንግዲህ እንደዛ ማድረግ የሚችለው በእግዚአብሔር የተማረከ አእምሮ ሲሆን ብቻ ነው፣ ወይም የተለወጠ አእምሮ ሲሆን ብቻ ነው። ስለዚህ ዛሬ የምንነጋገረው አእምሮን ለእግዚአብሔር ማስማረክ ወይም አእምሮን ለእግዚአብሔር መማረክ ወይም በእግዚአብሔር የተማረከ አእምሮ ውጤቱ። ሃሌሉያ! ኧረ አሜን በሉ። አያችሁ፣ አእምሮ በእግዚአብሔር ካልተማረከ በስተቀር መስጠትና መቀበል አይቻልም። ቅድም ሲናገረው ይሄን አድርግ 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 መባሉ ብቻ ሳይሆን አንድ ሰው በፍጹም ልቡ እግዚአብሔርን ከወደደው፣ በፍጹም ነፍሱ እግዚአብሔርን ከወደደው፣ በፍጹም ኃይሉ እግዚአብሔርን ከወደደው በእግዚአብሔር ውበት አድናቂ ብቻ ሳይሆን የእግዚአብሔር የውበቱ እስረኛ ሆኖ ይቀራል።
አሜን።
አሜን፣ አሜን፣ አሜን። ስለዚህ በአእምሯችሁ መንፈስ ታደሱ፣ ተለወጡ። ብዙ ብዙ የሚናገር የእግዚአብሔር ቃሎች አሉ። እዚህ ስፍራ መጥተን በምላሳችን መታደሳችንን ብቻ ሳይሆን አእምሯችን ከታደሰ እግዚአብሔር የተመሰገነ ይሁን። እግዚአብሔር ፍጻሜ ያለው ስራ በእኛ የሚሰራ ይሆናል። ክብር ለኢየሱስ ይሁን። እንግዲህ ሁለተኛ ቆሮንቶስ እስኪ እንሄድና ምዕራፍ 10 ላይ እናነባለን የእግዚአብሔርን ቃል።
አሜን።
ክብር ለኢየሱስ ይሁን። ይቻላል። እስኪ ይቻላል የምትሉ።
ይቻላል።
አያችሁ፣ በፍጹም ልብ በፍጹም ነፍስ እግዚአብሔርን ማምለክ ይቻላል። ክብር ለኢየሱስ ይሁን። ጳውሎስ ሲናገር ምን አለ? ከቁጥር 1 ጀምሬ ላንብበው። እኔም ራሴ ጳውሎስ ከእናንተ ዘንድ ፊት ለፊት ሳለሁ ትሑት የሆንኩ፣ ከእናንተ ግን ብርቅ የምደፍራችሁ በክርስቶስ የዋህነትና ገርነት እመክራችኋለሁ አለ። በዓለማዊ ልማድ እንደምንመላለስ በሚቆጥሩን በአንዳንዶቹ ላይ አምኜ ልደፍር አስባለሁ። በዚያ እምነት ግን ከእናንተ ጋር ሆኜ እንዳልደፍር እለምናችኋለሁ አለ። በሰው ልማድ ምንም እንኳ የምንመላለስ ብንሆን እንደ ሰው ልማድ አንዋጋም። የጦር ዕቃችን ሥጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውንም ሐሳብ በእግዚአብሔርም እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን።
አሜን።
ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። መታዘዛችሁ በተፈጸመች ጊዜ አለመታዘዝን ልንበቀል ተዘጋጅተናል።
አሜን።
አያችሁ፣ በቃ የትምህርት ሁሉ ቁንጮ፣ የሁሉ ነገር ቁንጮ መሰረቱ ይሄ ነው። ክብር ለኢየሱስ ይሁን።
አሜን።
አለመታዘዛችሁን በመታዘዝ መበቀል። ክብር ለኢየሱስ ይሁን። መታዘዛችሁ በተፈጸመች ጊዜ አለመታዘዝን እንበቀዋለን። እውነተኛ revenge፣ እውነተኛ vendetta አለመታዘዝን በመታዘዝ መበቀል ነው። አልገባችሁም? ቅድም ፓስተር ናት ያነገረው ይሄ ነው። ከትእዛዙ ሁሉ የትኛው ነው ትልቅ እያለ ያወራል። No, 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 no። አያችሁ፣ ከትእዛዝ ሁሉ የትኛው ነው ሲለው ምን አለው? እግዚአብሔር አምላክን በፍጹም ልብ
ልብ፣ በፍጹም ሐሳብ
ብሎት ቢቀር ኖሮ ቀላል ይሆን ነበር። ነገር ግን ምን የሚል ነገር መጥቷል? በፍጹም ነፍስህ፣ በፍጹም ኃይልህ። ክብር ለኢየሱስ ይሁን። ስለዚህ አያችሁ፣ ስለዚህ በፍጹም ነፍስህ ካለ እንግዲህ ሮሜ ምዕራፍ 12 ቁጥር 1 እስከ 2 ስናይ ምን ይላል? እንግዲህ ወንድሞች ሆይ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ አለ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። አሜን። ለአእምሮ የሚመች አገልግሎታችሁ ነው ካለ በኋላ እስኪ ሁላችንም ሮሜ ምዕራፍ 12 እንሄድና እናየዋለን። ለአእምሮ የሚመች አገልግሎታችሁ ነው ካለ በኋላ ክብር ለኢየሱስ ይሁን። ሮሜ ምዕራፍ 12። የእግዚአብሔርን ፈቃድ እርሱም አንደኛ ምንድን ነው? በጎ። እስኪ በጎ በሉ።
በጎ።
ሁለተኛ ደስ የሚያሰኝ፣ ሶስተኛ ፍጹም የሆነ። ክብር ለኢየሱስ ይሁን። እንግዲህ ወንድሞች ሆይ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ እለምናችኋለሁ፣ እርሱም ለአእምሮ የሚመች አገልግሎታችሁ ነው ካለና የእግዚአብሔርም ፈቃድ አንደኛ በጎ፣ ሁለተኛ ደስ የሚያሰኝ፣ ሶስተኛ ፍጹም። ክብር ለኢየሱስ ይሁን። የሆነውን ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ። ክብር ለኢየሱስ ይሁን። እንግዲህ ወደ እግዚአብሔር ቤት ስንመጣ የትኛው ነው በጎ፣ የትኛው ነው ደስ የሚያሰኝ፣ የትኛው ነው ደግሞ perfect will፣ የትኛው ነው right፣ የትኛው ነው wrong፣ የትኛው ነው ትክክል፣ የትኛው ነው ትክክል ያልሆነውን ራሱ ለመለየት ታውቁ ዘንድ በአእምሯችሁ መታደስ ተለወጡ።
አሜን።
Metamorphosis ነው አይደል የሚለው? ክብር ለኢየሱስ ይሁን። ይሄን ለመፈተን ራሱ የትኛው ነው በጎ፣ የትኛው ነው right፣ በተለይ አሁን ባለችው ቤተ ክርስቲያን ላይ ድብልቅልቅ ባለበት ላይ የትኛው right፣ የትኛው wrong። አያችሁ፣ እኛ restoration ስንል የሆነ ነገር ከእግዚአብሔር ለማስጨመር ብቻ ሳይሆን ሰርጎ የገባውን በትክክል በቤተ ክርስቲያን ውስጥ ደግሞ ራሱ ያለ የሚመስለውን በአካል ላይ በቤተ ክርስቲያን ውስጥ እንኳን የማናውቀውን ሳናየው ልክ ኢየሱስ ክርስቶስ የቤት ቅናት ያቃጥለኛል ብሎ እየገረፈ እንዳወጣ ወይም ደግሞ በካህናት ዘመን እያንዳንዳቸው በእግዚአብሔር ቤት ብዙ ነገር እንትን ብሎ ስለነበር 8 ቀን ጨረሰባቸው ይላል። Restore ለማድረግ እና ለማጽዳት፣ ፋሲካን ለማድረግ። ያንንም እንኳን ለመለየት ምን ያስፈልጋል? መንፈሳዊ አእምሮ ያስፈልጋል። እንደ አእምሮ ለመመላለስ የትኛው ነው right፣ የትኛው ነው wrong፣ የትኛው ነው ትክክል። ለምሳሌ አሁን ኢትዮጵያውያኖች ትክክለኛ እንትን ያውቃሉ። ለትዳር ሲሆን የመጸለይ፣ ለትዳር ሲሆን የመጾም፣ ለትዳር ሲሆን የሆነ እግዚአብሔር ፊት የመፈለግ ልማድ አላቸው። ሌላውን ግን right የሆነውና wrong የሆነውን ግን ለማወቅ ዝም ብለው ነው በእግዚአብሔር ፊት የሚቀርቡት። አሁን ግን መንፈሳዊ አእምሯችን ከታደሰ፣ ክብር ለኢየሱስ ይሁን። አያችሁ፣ መንፈሳዊ አእምሯችን ከታደሰ ግን በጎ የትኛው እንደሆነ፣ የትኛው ነው best፣ አያ እንደውም የትኛው right የትኛው ነው ጥሩ ብቻ ሳይሆን ከ good እንኳን best የሆነውን መለየት እንችላለን። ክብር ለኢየሱስ ይሁን። በሌላ ስፍራ አእምሯችን ሲማረክ፣ አሁን ባለፈው እኔና ባለቤቴ ኒውዮርክ ሄደን ነበር። በጣም የሚደነቁ ህንፃዎች አሉ። በ bus tour እያደረግን በ18ኛው ክፍለ ዘመን ላይ እንደዚህ የተሰራ ነው፣ በ19ኛው ክፍለ ዘመን ላይ የተሰራ ነው ይነግሩናል። ትልልቅ በጣም ሰማይ ጠቀስ ህንፃዎች ነው የምናየው። በጣም ያስደስታል። የኒውዮርክን ውበት አድንቀን ተመለስን። ወደ እግዚአብሔር ቤት ስንመጣ ደግሞ በአምልኮ መዝሙሩን ነገሩን አድንቀን ልንመለስ ሳይሆን እኛ ራሳችን የውበቱ እስረኛ ሆነን መቅረት አለብን።
አሜን።
አያችሁ፣ በፍጹም ነፍስ ሲል አእምሯችን በእግዚአብሔር ቃል፣ ፓስተር ናቲ፣ ፓስተር ዮኒ ባለፈው ሲያስተምር ምን አይነበር? እኔ በእግዚአብሔር ቃል ግድግዳ ካላቆምን በነፍሳችንና በመንፈሳችን መሃል ላይ ሰይጣን እንደፈለገ ገብቶ ሊያገላብጠን ይችላል፣ ወይም እንደፈለገ ገብቶ የፈለገውን ነገር ማድረግ ይችላል። ይሄ ብቻ ሳይሆን ደግሞ invisible wall፣ invisible የሆነውን wall ሰይጣን እንኳን ካቆመ አእምሯችን ከታደሰ wall ኡን ጠርምሰን ማሄድ እንችላለን።
አሜን።
Wall ኡን ሰብረን መሄድ እንችላለን። የፈለገው ነገር የተዘጋ በር እንኳን ቢኖር እንደ ጳውሎስ እንደ ሳምሶን ነቅለነው ማለፍ እንችላለን። አእምሯችን ከታደሰ እኔ የምላችሁ በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ኃይላችን እግዚአብሔርን ማምለክ እንችላለን።
አሜን።
አያችሁ፣ ሰው ላይ ምንድን ነው ልክ በፍጹም ምላሴ እግዚአብሔርን አመልካለሁ የተባለ ይመስል፣ እንደውም አንድ ጊዜ የሆነ ቤተ ክርስቲያን ውስጥ እያገለገልን፣ thank you ፓስተር፣ መዝሙሩ የሚዘመረው ምንድን ነው? እኔም እንደ ዳዊት ክብሬን ጥዬ፣ እኔም እንደ ዳዊት ክብሬ እና የሚሉት ምንድን ነው? አይኖቻቸውን ጨፍነው እኔም እንደ ዳዊት ክብሬን ጥዬ፣ በቃ መዝሙሩ ወደዛ እንትኑ ወደዛ። ከዛ አንድ ሰው ተነሳ፣ እንዴ እኔም እንደ ዳዊት ተገትሬ ነው እንዴ ያለዋል። እኔ እንደ ዳዊት ክብሬን ጥዬ ሲባል እንደ action ኑ ለማድረግ ነፍሳችን መታደስ አለበት። የታደሰ አእምሮ ያስፈልገናል። አሜን። አያችሁ፣ የታደሰ አእምሮ ከሌለን በቃ ይኸው እዚህ ስፍራ የሚሰው ትንሽ ሰዎች ብቻ ሲያመልኩ ለእነርሱ Christ የሞተላቸው ያስመስላል። ጥቂት ሰዎች ብቻ በስድስቱ ቀን የተፈጠረ እያሉ ሲጮሁ ለእነሱ ብቻ እግዚአብሔር ከሰማይ የወረደላቸው ይመስላል። እነሱ ብቻ የሚነጠቁ ይመስላል። እነሱ ብቻ የሚድኑ ይመስላል። Christ ግን የሞተው ለሁሉ ነው ይላል።
አሜን።
Christ ለሁሉ ሞቷል። ክብር ለኢየሱስ ይሁን።
አሜን።
ስለዚህ እነዚህ ሰዎች ለየት የሚያደርጋቸው ምንድን ነው ብላችሁ ብትመረምሩ፣ እንዴት ደህና ሆነ ብላችሁ ብትመረምሩ አለ ያ የዳነውን ሰው የእግዚአብሔር ልጅ የኢየሱስ ክርስቶስ ስም አስነሳው። ይሄ ለውጥ ለምን መጣ ብትሉ በቤተ ክርስቲያን ውስጥ በአንዱና በአንዱ መካከል አንዱ ድኗል፣ ክብር ለኢየሱስ ይሁን። አንዱ ግን አእምሮው ተለውጧል። አንዱ ግን renewed ሆኗል በእግዚአብሔር ቃል። አንዱ በእግዚአብሔር ቃል ታድሷል። ክብር ለኢየሱስ ይሁን። አንዱ ሰጥቶ ሰጥቶ የማይበቃው፣ አንዱ አድርጎ አድርጎ የማይበቃው፣ አንዱ ግን ሁልጊዜ ስጡኝ ስጡኝ ብቻ የሚለው ልዩነቱ የምትለው ምንድነው? አንደኛው ሁሉም ድነዋል፣ ጸድቀዋል። ክብር ለኢየሱስ፣ ሙሉ መዳንን አግኝተዋል። ነገር ግን አእምሯቸው በእግዚአብሔር ቃል አልተታደሰም። ስለዚህ ወደ እግዚአብሔር ቤት መጥተን ባለፈው ፓስተር እንደተናገረው በእግዚአብሔር ቃል አእምሯችን መለወጥ አለበት።
አሜን።
አያችሁ፣ metamorphosis የአንድ ቀን ስራ አይደለም። ክብር ለኢየሱስ ይሁን። የአንድ ሰዓት፣ የአንድ ዘመን፣ የአንድ ጊዜ ብቻ ሳይሆን everyday life ነው። ክብር ለኢየሱስ ይሁን። ወደ እግዚአብሔር ቤት ስትመጡ፣ እንሂድ ባሏችሁ ጊዜ ደስ እያላችሁ ስትመጡ አንደኛው እዚህ ጋር የለውጥን መንፈስ ለማግኘት ነው።
አሜን።
አያችሁ፣ egg ወደ larva ከዛ pupa ሆኖ gravity ነቅሎ ወደ ሰማይ እስኪበር ድረስ የሆነ process አለ። ዘር ላይም ደግሞ የሆነ process አለ። ከመሬት በታች ይቀበራል። ድምፅ የለም፣ ምንም ነገር የለም፣ የሚሰራ አይመስልም። ነገር ግን there is process። ሃሌሉያ። ዘሩ ምንም ባይታይ ግን በውስጥ የሚሰራ ስራ አለ። ወደ እግዚአብሔር ቤት ስትመጡ ለለውጥ አምናችሁ ከሆነ በሙሉ መንፈሳችሁ፣ በሙሉ ልባችሁ፣ በሙሉ ነፍሳችሁ በእውነት ለማገልገል ከሆነ የሆነ process አለ። ክብር ለኢየሱስ ይሁን።
Praise God.
ለዛ process ማመን አለብን።
አሜን።
ለጥቂት ሰዎች ብቻ ሳይሆን ለውጡ ለዓለም መሆን አለበት፣ ለእኛ መሆን አለበት።
አሜን።
ያ ዘር መሬት ውስጥ ይቀመጣል። ገበሬው ሊተኛ ይችላል። ምንም የማይሰራ ሊመስል ይችላል። ትመጣላችሁ፣ ትማራላችሁ፣ አንድም ነገር ለውጥ የለም። የማይታይ ይመስላችኋል። የኔ ነገር ምንድን ነው ልትሉ ትችላላችሁ። ነገር ግን በውስጥ የዘሩ ኃይል፣ የዘሩ quality፣ የዘሩ ነገር ግን ውስጥ ለውስጥ የሚሰራ ነገር አለው። You may not see it፣ አታዩ ትችላላችሁ። አሁን ምንድነው ውጤቱ ላይታይ ይችላል። ትዳራችሁ ላይ ላይታይ ይችላል። ነገራችሁ ላይ ላይታይ ይችላል። I believe የእግዚአብሔር ቃል ግን ውስጥ ለውስጥ የሚሰራው ነገር አይደለም። It's a matter of time። ጠርምሶ ይወጣል። የሆነ green ነገር ይወጣል። It's a time። ሃሌሉያ። አሁን ይመስላችኋል። አሁን ልታዩ ትችላላችሁ። But it's a matter of time። ጸሎታችሁ ያልተመለሰ ይመስላችኋል። ብዙዎቻችሁ የኔ ጸሎት አልተመለሰም። Come and enjoy the word of God። የእግዚአብሔርን ቃል አሰላስል። በእግዚአብሔር ቃል meditate አድርግ። ጩህ፣ ተናገረው፣ ተናገረው፣ አሁንም ተናገረው። ዙረው፣ ዙረው፣ ዙረው። ኢያሪኮ ግን መፍረሱ የማይቀር ነው።
አሜን።
ኢያሪኮ ግን መውደቁ የማይቀር ነው። አያችሁ፣ አሁንም ስትሄዱበት፣ በእግዚአብሔር ቃል ስትዞሩበት የጌታን ራት ትወስዳላችሁ። አሁንም ክርስቶስ ይባላል። እዛ ቤተ ክርስቲያን ላይ አያልቅም ወይ? ዛሬም ክርስቶስ፣ ነገም ክርስቶስ፣ ለዘላለም ክርስቶስ ይባላል። ግን there is a time። እኛ ግን የኢያሪኮ ግንብ እየተነቃነቀ ነው። የኢያሪኮ ምሽግ እየተነቃነቀ ነው። አንድ ቀን ይወድቃል። ከ promise land ኣችን ጋር እንገናኛለን። ተስፋው ምድር ጋር ላይ እንሄዳለን። በኃይል እንውጣቸዋለን። በኃይል እንገባባቸዋለን። በኃይል ተስፋ ምድር ውስጥ እንገባለን። አንድ ቀን promise ምድር ውስጥ፣ ሃሌሉያ፣ I have a dream አለ። I have a dream አለ። ሰዎች አልመሰላቸው። አንድ ቀን ነጮችና ጥቁሮች እጅ ለእጅ ተያይዘው ይሄዳሉ አለ። I have a dream። በዛን ጊዜ ምንም የማይመስል ነገር ነው። ምንም ምንም። ክብር ለኢየሱስ ይሁን። ሃሌሉያ። የሁላችሁ ተስፋችሁ ምድር ላይ ትገናኛላችሁ። ነገር ግን አእምሯችን በእግዚአብሔር ውበት መማረክ አለበት። We are not tourist። እዚህ መተን ዛሬው እንትኑ ቀዝቅዟል፣ ዛሬው ከፍ ብሏል። የሆነ ሙቀት ቴርሞሜትር መለኪያዎችም አይደለንም። በዚህ ስፍራ ስንመጣ ንጉሱን በውበቱ ልናየው ነው።
አሜን።
በዚህ ስፍራ ስንመጣ ንጉሱን በክብሩ ልናየው ነው።
አሜን።
እኛ የውበቱ እስረኞች ነን። ውበት አድናቂዎች ብቻ ሳይሆን እግሩ ስር ባየሁትም ጊዜ እንደ ሞተ ሰው ተደፋሁ። በቃ ውበቱ አስቀርቶናል። ሃሌሉያ። የውበቱ በቃ እዛ ልንኖር ነው የመጣ ነው። ያኔ ነው፣ አያችሁ። ለዚህ ነው መንፈሳዊ አእምሮ ስኖር እንደ ባለ አእምሮ ነው የምናስበው። ጳውሎስ መጨረሻ ላይ ምን አለ? በፊት ደቀ መዛሙርቶቹን ኢየሱስ ሲሰበስባቸው communication ራሱ አይግባቡም። እሱ ምን አለ? የምበላው ምግብ አለኝ ሲል ኢየሱስ ዮሐንስ ምዕራፍ 4 ላይ አንድ የሚበላው ነገር ሰው ሰጥቶት ሊሆን ይችላል። ትርጉማቸው፣ communication ኣቸው ከ Christ ጋር በትክክል communicate አያደርጉም። እሱ አሁን አልዓዛርን ላስነሳው እሄዳለሁ ሲል እንዴ እንዴት ነው? በቃ ግራ ይገባቸው ነበረ። ጣቢታ ሆይ ቁሚ፣ አልሞተችም። ውጭ ያለው የማይገባው፣ ውስጥ ያለው የማይገባው። ነገር ግን መንፈስ ቅዱስ በበዓለ 50 መጣ።
Praise God.
የተባሉትን ነገር ወደ እውነት ሁሉ የሚመራ፣ የሚያስታውሳቸው፣ አእምሯቸውን change የሚያደርግ መንፈስ በመጣ ጊዜ እነ ጳውሎስ ምን አሉ? እኛም የክርስቶስ አእምሮ አለን።
አሜን።
We have the mind of Christ።
ቅድም አንበስ ሲናገር ሰምታችኋል። እኛም ከመንፈስ ቅዱስ ጋር አብረን ወስነናል። We have the same mind። መንፈስ ቅዱስን ለብቻችሁ ጠርታችሁ ይሄ ምንድን ነው ብትሉት የሚላችሁን እኛም እንደዚህ ነው እንላቸዋለን። Because we have some mind of Christ። ልክ እሱ ያስበውን እናስባለን። እንደዚህ አይነት ነገር የሚመጣው it's በ process ነው። ክብር ለኢየሱስ ይሁን። አሜን፣ አሜን፣ አሜን።
አሜን።
ስለዚህ process ውስጥ መጥፋት አይደለም። Process wasting አይደለም። Process is building። ሃሌሉያ። አሜን። ከትናንትናው ይልቅ ያላያችሁት የክብር ጭማሪ እናንተ ላይ አለ። የሆነ ምንድን ነው የሚባል layer ኣችሁ እኮ እየተጨመረ ነው። ክብር ለኢየሱስ። ንብ ማርን እንደምትሰራ እናንተ ላይ የሆነ ነገር እየተሰራ layer upon layer, layer upon layer። ከዛ በኋላ ስትገለጡ Christ ነው የምትመስሉት። Layer upon layer የሆነ ነገር እየተሰራ ነው ያለው። ልትጠረቡ ነው የመጣችሁት። ለዚህ ነው እናንተ ግን ይላል ወደ ሕያው ድንጋይ እየቀረባችሁ። እዚህ ስንመጣ ወደ ሕያው ድንጋይ ነው የምንቀርበው። ወደ እግዚአብሔር presence ፊት ስንመጣ ተሰርተን አይደለም፣ ያለቀን አይደለንም፣ ልንገጠምም አይደለም። ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ መንፈሳዊ ቤት ለመሆን ተሰሩ። ስለዚህ በአምልኮ ስትመጣ ወደ ሕያው ድንጋይ እየቀረብክ ነው። መንፈስ ቅዱስ sharp ያደርግሃል።
አሜን።
አይኖችህን የንስር አይኖች አድርጎ ይለውጣቸዋል።
አሜን።
Boldness ህን አንበሳ አድርጎ ይቀይረዋል። ሩጫህን ሃሌሉያ እንደ ንብር ያደርገዋል። ሳታስበው አካሄድ ተቀይሯል። ነገር ተለውጧል። ስርዓት ተለውጧል። ሁኔታ ተለውጧል። እረ የቄስ ልጅ ምን ነካው ይባላል። ኢየሱስ አግኝቶት ነው። መዝሙር አግኝቶት ነው። ትምህርት አግኝቶት ነው። ቃል አግኝቶት ነው። ስርዓት አግኝቶት ነው። እግዚአብሔር እዚህ ቦታ አግኝቶት ነው። ስለዚህ ወደ እግዚአብሔርን በሙሉ ልባችን ለማመስገን ብቻ ሳይሆን በሙሉ ነፍሳችን። አንድ አይነት ጳውሎስ ሲናገር ምን አለ? ለኤዎድያንና ሲንጢኪን ምከሩልኝ፣ አንድ አይነት ንግግርና አንድ አይነት mind እንዲኖራቸው። አሜን። አንድ አይነት mind እንዲኖራችሁ ጸልያለሁ። አንድ አይነት ንግግር እንዲኖራችሁ ጸልያለሁ። ክብር ለኢየሱስ ይሁን። እንግዲህ በእግዚአብሔር የተማረከ አእምሮ ቀጣይነት ያለው ስራ የሚሰራው እሱ ነው።
አሜን።
ኢየሱስ ክርስቶስ ወደዚህ ምድር መጥቶ 12 ደቀ መዛሙርቱን እያስተማራቸው 70 አድርጓቸው፣ 120 አድርጓቸው፣ 500 አድርጓቸው አእምሯቸውን ሃሌሉያ ready አድርጎ አንደኛው ቀራጭ ነበረ፣ አንደኛው አሳ አጥማጅ ነው፣ አንደኛው ቀኖናዊ ነው። የተለያየ አመለካከት ያለባቸው ከተለያየ ስፍራ የመጡ ከተለያየ ቦታ የመጡ አንድ አይነት የህይወት ስታንዳርድ የሌላቸው ናቸው። ነገር ግን 24/7 ኢየሱስን ተከተሉት። ሃሌሉያ።
አሜን።
አሜን። እኛ ያችው በሳምንት አንድ ቀን ብቻ ከሆነ Christ የምንመጣውና በዚህ ስፍራ የእግዚአብሔር ቃል ለመለወጥ የምንመጣው it takes eternity። እነዚህ ሰዎች ግን 3 ዓመት ተኩል 24/7 ኢየሱስ ጋር ነበሩ። ሲባዛ 1000 ዓመት ሊሆን ይችላል በአሁኑ ዘመን አቆጣጠር ሰው አይደል? አሁን ነጮች አሜሪካ ውስጥ መቼ መቼ ነው የምትሄዱት ሲባል በ Easter። ትራምፕ ሲጠየቅ መቼ ነው የሚባል ቢለው ከተመቸ በ Easter አለ፣ ካልተመቸውም የለም። አይ Easter በዓመት አንዴ ማለት ነው። ነገር ግን እነ ጴጥሮስ በጣም አስቸጋሪ እኮ ነው አይደል? ቀኖናዊ የነበረ ነው። ነገር ግን ኢየሱስ ክርስቶስን ትምህርቱን ብቻ ሳይሆን የሚሰራውን ስራ ሁሉ ያዩታል። ሲጸልይ ያዩታል፣ ሲናገር ያዩታል። መቼ? 24/7። የቦርኔጌስ ልጆች ናቸው። ታላቅ ለመሆን የመጡ ናቸው። አንዳንዶች እኔ ከሱ እበልጣለሁ የሚሉ ናቸው። ከዛ በኋላ ዘኬዎስ ማንም ሳይለው ኢየሱስ ይሄን የወሰድኩትን እንካ። ክብር ለኢየሱስ ይሁን። ምክንያቱም ለዚህ ነው ጳውሎስ ሲናገር ፊልጶስ ምዕራፍ 4 ላይ ከእኔ የሰማችሁትን ያያችሁትን የተማራችሁትንና የተቀበልካችሁትን አድርጉ፣ የሰላም አምላክ ከእናንተ ጋር ይሆናል።
አሜን። አሜን፣ አሜን።
የሰላም አምላክ ከኛ፣ አሁን እኛ part ኧን እንወስድና የሰላም አምላክ ከኛ ነው፣ እንትኑ ከኛ ነው። አንድ ነገር አለ የጎደለ መሀል ላይ። አንድ የጎደለው ነገር ምንድን ነው? ምን አለ?
ከእኔ
ላንብበው። ክብር ለኢየሱስ። ከዛ ብቻ ደግሞ የቀጠለም ሌላ አለ። አያችሁ፣ ለምሳሌ ፊልጵስዩስ ምዕራፍ 4:19 ላይ አምላኬ እንደ ባለጠግነቱ መጠን በክቡር በክርስቶስ ኢየሱስ የሚያስፈልገኝን ሞልቶብኛል የሚል ጥቅስ አለ አይደል? ነገር ግን ከዛ በፊት ምን የሚል አለ? እኔ ከአፍሮዲጡ እጅ ሁሉን ተሞልቻለሁ።
እናንተ ፊልጵስዩስ ሰዎች ለእኔ የሚያስፈልገውን ቆሮንቶስ ውስጥ እንኳን እያለሁ እኔን ሞልታችሁብኛል። ስለዚህ አምላኬ አላቸው፣ because you did that፣ ቆሮንቶስ ውስጥ ሆኜ ቆሮንቶስ እኔን ሊረዱኝ ሲገባ ቆሮንቶስ ውስጥ ለሚደረገው መንፈሳዊ እርዳታ የረዳችሁኝ እናንተ ናችሁ። ስለዚህ አምላኬ እንደ ባለጸግነቱ መጠን በክብር በክርስቶስ ኢየሱስ ይሙላባችሁ አላቸው። ክብር ለኢየሱስ ይሁን። አሜን። ክብር ለኢየሱስ ይሁን። ፊልጵስዩስ ምዕራፍ 4 በጎ ነገር እስኪ ያገኘው ያንብብልኝ። ቁጥር 8 ላይ በጎ የሆነውን ነገር፣ ጭምትነት ያለበትን፣ ምስጋና ቢሆን በጎ የሚለውን ማለት ነው። እነዚህን እንድታስቡ ፈልጋለሁ ይላል። ክብር ለኢየሱስ ይሁን። ምን ይላል? አያቸው ቅድም ለዚህ ነው አእምሯችን ካልታደሰ ለምሳሌ መስጠትን መቀበል ማስቸጋሪ ይሆናል ያልኩት። የሚያስጨንቃችሁን በእርሱ ላይ ጣሉት፣ እርሱ ስለ እናንተ ያስባል ሲል ልክ ኢየሱስ ክርስቶስ ማዕበሉ እየተናወጠ ያለ አእምሮን የሚያልፍ የእግዚአብሔር ሰላም በክርስቶስ ኢየሱስ ሐሳቡና ልቡን ስለሚጠብቀው ለጥ ብለዋል። ውጪ ትርምስ ነው፣ ውስጥ ግን ጸጥታ ነው። ኢየሱስ ከውስጡ ጋር ነው የሚስማማው። ሐዋርያቶች ደግሞ ውጩን አይተው አይገድህም ይላሉ፣ ይጮሃሉ፣ የሆነ ነገር ያበዛሉ። ኢየሱስ የሚያምነው ልቡን ነው፣ አምላኩን ነው። እግዚአብሔር ሃሌሉያ፣ በዛ ስፍራ ሃሌሉያ። ስለዚህ አሁን የሚያስጨንቀ በእርሱ ላይ የለም ብለህ የሊሊን መዝሙር እየዘመር ወይም በመዝሙር ብቻ አይደለም ማለት ተማምኖ ይኖራል በእግዚአብሔር የተወደደ ተማምኖ ይኖራል የሚለው መዝሙር በእኛ ላይ አካል እንዲይዝ ካስፈለገ አእምሯችን መታደስ አለበት። አይ አእምሮ ለመስጠት ማለት ለመቀበል ነፃ ነህ ሲል ለመቀበል አእምሮ መታደስ ያስፈልጋል። ተፈውሰሃል የሚለውን ቃል ለመቀበል አእምሮ መታደስ ያስፈልጋል። ክብር ለኢየሱስ ይሁን። ስለዚህ አያችሁ አእምሮን የሚያልፍ የእግዚአብሔር ሰላም ሐሳባችሁንና ልባችሁን በክርስቶስ ኢየሱስ ይጠብቃል ካለ በኋላ ምዕራፍ 7 በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነትን ቢሆን ምስጋናን፣ እነዚህን አስቡ። ከእኔ የተማራችሁትንና የተቀበላችሁትንም የሰማችሁትንም ያያችሁትንም እነዚህን አድርጉ፣ የሰላምም አምላክ ከእናንተ ጋር ይሆናል። ሃሌሉያ።
አሜን።
ጳውሎስ ሃሌሉያ፣ የጳውሎስን life ኡን ራሱ ኮፒ ማድረግ አለብን። እንዴት እንደኖረ የሚናገረውን word ኡን ብቻ አይደለም ወይ ትልቅ መገለጥ ስላለው ብቻ አይደለም፣ wisdom ስላለው ብቻ አይደለም። ቃሌም ስብከቴም መንፈስና ኃይልን በሚገልጥ ነው ብሏል። እንኳን ሰብኬ አለ ንግግሬ እንኳን መንፈስን ይገልጣል አለ። Life ኡ ምን አለ? እኔ ክርስቶስን እንደመሰል እናንተ ደግሞ እኔን ምሰሉ። እኔ የምመስለው Christ ነው አለ። የሚኖረው በቃ 100% ለ Christ ነው። ሲናገር ስለ ወንጌል ምን አለ? ደብድበው ደብድበው በቅርጫት ጣሉኝ አለ። ተመልሶ በጣሉት ቅርጫት ገባ። ወንጌል የት ነው ያቆምኩት ብሎ የሚጀምር ጀግና ነው።
አሜን።
ስለዚህ አካሄዱንም መምሰል አለብን።
አሜን።
ቃሉን ብቻ አይደለም። አረ ብዙ ጊዜ መጽሐፍ ላይ የምናገኛቸውን ቃሎች ብቻ አይደለም፣ ነገር ግን ቃሉን፣ ስብከቱን፣ person ኡን በሱ ላይ ከዚህ ያያችሁትን። ስለዚህ አሁን እነዚህ ደቀ መዛሙርቶች ብልጫቸው ምንድን ነው? የሚያዩት ነገር አለ በ life ኡ ላይ። እነሱ ያለፉትን እሱ ይዳስሰዋል። ክብር ለኢየሱስ ይሁን። እነሱ ዝም በል ያሉትን ወደ እሱ ይጠራዋል። ዝም በል ይሉታል። ያን በርጤሌሜዎስ አትጩህ ሲሉት በርጤሌሜዎስ ሆይ ምን ትፈልጋለህ? አይ ዘንድ ነው ማየት። ሃሌሉያ። እነሱ ሊከለክሉት ይፈልጋሉ። አንተ በኢየሱስ ስም ከዛሬ ጀምሮ አትስበክ፣ ጸጥ በል ሲሉት ኢየሱስ no, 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 no። ስለዚህ እነሱ ከኢየሱስ ቃል ትምህርት ብቻ ሳይሆን action ሁሉ ተምረዋል። ልክ ሲወጡ በአንድ መንፈስ ልክ ጴጥሮስ ሲናገር ይላል 11ዱ ከጴጥሮስ ጋር ቆሙ። አሜን አሜን አሜን። ቀራጩም ዘኬዎስ ምናምን ለምን አሁን ሁሉም አንድ አይነት mind ነው ያላቸው። እኛ አሁን ትውልዳችን ውስጥ transformation ሲባል የሆነ apostle ለማስነሳት የሆነ prophet ለማስነሳት ሳይሆን አንድ አይነት mind፣ አንድ አይነት spirit፣ አንድ አይነት action ያላቸው ሰዎች ለማስነሳት።
አሜን።
አሜን፣ አሜን፣ አሜን። አንድ አይነት ሩጫ፣ የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ።
አሜን።
ደስ የሚያሰኝ የጠራቸውን፣ ሃሌሉያ፣ ደስ የሚያሰኘውን ሰራዊት ለማስነሳት ነው። ያን ሰራዊት ለማስነሳት ደግሞ አእምሮ መታደስ አለበት በእግዚአብሔር ቃል።
አሜን፣ አሜን።
Wall ኦች ብቻ ባይሆን የምናቆመው፣ ፓስተር እንዳለው ባለፈው invisible የሆኑ wall ኦችን ደግሞ እናፈርሳቸዋለን። አሜን። በምን? በእግዚአብሔር ቃል። ቅድም እንደ እዚህ ላይ ስላችሁ ሁለተኛ ቆሮንቶስ ምዕራፍ 10 ላይ ቅድም እያየ ነው፣ ምሽግን ለመስበር በእግዚአብሔር ፊት ምንድን ነው ይላል?
ብርቱ ነው።
በእግዚአብሔር ፊት ምንድን ነው?
ብርቱ ነው።
እስኪ ብርቱ ነው በሉ።
ብርቱ ነው።
በእግዚአብሔር ፊት ምንድን ነው? አያችሁ፣ አሁን ብዙ ጊዜ የምንሸወደው ለምሳሌ ድሮ የነበሩት ሚሽነሪዎች ወደ አፍሪካ ይሄዳሉ እና አፍሪካ በቃ ወይም የሆነ ስርዓት ያለው ምንድን ነው? ለሚቀማ ምን አድርገው ቀማው፣ ሲወስድብህ ውሰድበት፣ ሲነጥቅብህ አንሳው፣ ሲመታ ምታው፣ ሲገልህ ግደለው፣ revenge፣ vendetta ምን አይነት ነገር ነው የነበረው። ነገር ግን ሚሽነሪዎች ወደዛ ሲገቡ በሌላ ስርዓትና ሕግ ገቡ። አንደኛውን ሲመቷቸው ሌላውን ጉንጫቸውን ይሰጧቸዋል። የፍቅር ሕግ ነው። አሜን።
አሜን።
ለሚመታ አንዱ ጥፊ ለሚመታ ሌላውን ስጠው። ይሄ ስላችሁ አማኞችን አይደለም። እነሱ አንድ የምትነካው የለህም፣ ኮማንዶ ነው የሚወጣው። አንድ ሰው ሲነግረኝ ምን አለ? ኮማንዶ ነው፣ ኢትዮጵያ ውስጥ ኮማንዶ ተምሯል። ፓስተር ሆኖ ሱዳን መጣ። ፓስተር አይደለም፣ ያ ሚሽነሪ ሆኖ ሱዳን መጣና ሲያገለግል ልክ የሆነ የሚያስት ቦታ ቅዱሳን ናቸው። አንተ እዛ ቦታ ሄደህ ለምን ታስተምራለህ? አንተ ወደ መጣህበት አገር ተመልሰህ ሂድ አሉት። እኔ እግዚአብሔር ልኮኝ ነው የመጣሁት፣ እንዴት ሄዳለሁ ሲል በቦክስ ሲመቱኝ አለ ኩንግፉ ውልብ አለብኝ አለ። ጠረግ ላደርጋቸው አልኩና ለሚመታ፣ ሃሌሉያ፣ ደግሞ አንዱን ለሚመታ ይሄኛውን ስጠው የሚለው ቃል ደግሞ መጣልኝ አለ። ክብር ለኢየሱስ ይሁን። ወዲያውኑ በቃ ልክ እንደዚህ ከመቱ ሁለቴ ሶስቴ የመቱትና በጣም ይገርማቸው ሰዎች ሄደው ነው ያስጣሉት። በሌላ ጊዜ revenge ይወስዳል ብሎ ሲጠብቁት ምንም አይነት revenge አልወሰደም። በኋላ ላይ እነዚህ ሰዎች ራሱ ቀስ እያሉ እኛ church ውስጥ መምጣት ጀመሩ። በሌላ ጊዜ ነገሩን፣ confess አደረጉ። እኛ ነበር የመጣነው፣ እኛ ለሌላ church አግዘን ነበር፣ እንዴት እንደዚህ ያደርጋል ብለን። ነገር ግን ስንመታው ጸጥ ብሎ ነው የተደበደበው። በኋላ ግን ከሌላ ሰዎች ስንሰማ ለካ የኩንግፉ ሁሉ የተማረ ነው፣ ሊያገላብጠን ይችል ነበር። አያችሁ፣ አእምሯችን ካልታደሰ ብቅ ይላል ፍርሃቱ ጠብቀዋል። እነ ኩንግፉ ምናምን መጥቶ ልንዘረር ሁሉ እንችላለን። ልመታ ይኸው ምላችሁ ምንድነው? አእምሯችን ከታደሰ በሙሉ ነፍሳችን እግዚአብሔርን ማምለክ እንችላለን።
አሜን።
በሙሉ ኃይላችን፣ አያችሁ፣ power ኣችን በሙሉ restore ይሆናል። መዝሙሩ ሳይሆን ኃይል የሚሰጠን፣ የሆነ ነገር ኃይል የሚሰጠን ወይም ደግሞ ለአንድ ጊዜ፣ አንዳንድ ጊዜ አንዳንዶች በጊዜው ደስ የሚላቸው ወዲያው ደግሞ ቅድም እህት ባለቤቴ የሆነ ስልክ ተደወለላት እና ያን የደወለው ሰው አንዳንድ negative ነገሮች ሲያወራ ልቤን check አደረግኩት አለችኝ። ልቤ ሰላም ነው። ክብር ለኢየሱስ ይሁን። አሜን። በቃ በጣም ደነቀኝ። This is እና ማስተምረው ትምህርት ስለነበረ በቃ this is what we need in this generation። ክብር ለኢየሱስ ይሁን።
አሜን።
ቶሎ ብዬ ልቤን check ሳደርገው ልቤ ሰላም ነው። ክብር ለኢየሱስ ይሁን።
አሜን።
ልክ ውስጤ ሰላም ስለሆነ መልሳ መጠየቅ ጀመረች። ይሄ ነገር እንዴት ነው ምናምን እያለች ስላቸው ትንሽ እየበረደ መጣ። ክብር ለኢየሱስ ይሁን። ምንድነው? ማንም ሊያሽከረክራችሁ አይችልም። ማንም ወደ ፈለገው እንትን ሊላችሁ አይችልም። አእምሯችሁ restore ከሆነ you will listen your heart። አይገድህም ቢሏችሁ፣ ምንም ቢሏችሁ፣ ለምንድን ነው እንደዚህ ሆኖ ዓይንህ ላይ እንባ ማይፈሰው ቢሏችሁ፣ እኔ የምመራው በውስጤ ነው።
አሜን።
እኔን የሚያሽከረክረኝ ሌላ ኃይል ነው፣ ሌላ መንፈስ ነው። ክብር ለኢየሱስ ይሁን።
አሜን።
የምመራበት ሌላ መንፈስና ስርዓት አለኝ። ክብር ለኢየሱስ ይሁን። ስለዚህ ብርቱ ላይመስል ይችላል፣ ነገር ግን ብርቱ ነው። አያችሁ፣ የጥላቻ ጎልያድ የሚወድቀው በፍቅር ጠጠር ነው። አሜን። ጎልያድ ሲጮህ እኛም አብዝተን በመጮህ አይደለም። ጎልያድ ሲመታን አብዝተን በመምታት ወይም በኃይል ክምችት ሳይሆን በፍቅር ነው። ክብር ለኢየሱስ ይሁን። እስጢፋኖስ በይቅርታ ነው ያን ሁሉ ዘመን የሚሽር፣ ክብር ለኢየሱስ፣ ስራ የሰራው።
አሜን።
የሚያደርጉትን አያውቁትምና ይቅር በላቸው ከታደሰ አእምሮ የሚመነጭ ነው።
አሜን።
አሜን።
በላቸው፣ እሳት አውርዳቸው ይሉ የነበሩ ሰዎች ናቸው እነዚህ። እኛም ደግሞ እንደ ኤልያስ እሳት እንጥራና ይብላቸው እንበል ሲሉት ምን አይነት መንፈስ እንደሆነላችሁ አታውቁም። ግን አእምሯቸው ከታደሰ በኋላ እነዚህ ሰዎች የፍቅር ዜናዎች ሆኑ ራሳቸው። ክብር ለኢየሱስ ይሁን። አያችሁ፣ አሁን ለዚህ ነው ትእዛዝ አለመታዘዝ በመታዘዝ መበቀል አለብን። መታዘዛችሁ በተፈጸመች ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል ይላል። እና ለምሳሌ አሁን በአንድ ሰው የሆነ ነገር ጥላቻ ነገር ቢያሳየን ለእኛ መልሶ respond የሚታየን ምንድን ነው? መልሶ መጥላት ወይም ደግሞ ሌላ action ማድረግ ነው። ስራ ቦታም ይሆናል፣ አንዳንድ ነገሮች ይሆናል። ነገር ግን ተሸናፊ እንኳን ቢመስል ፍቅር ያሸንፋል።
አሜን።
ለክርስቶስ ተሰቃዩ የጻፈው ራሻዊ ምን አለ? ታሰረበት እስር ቤት ውስጥ መጀመሪያ ላይ የሆነ ሰው የሚበላውን ዳቦ ሁሉ ይቀማዋል። በኋላ ላይ ወንበራድ ራሱ ፈቅዶ መስጠት ጀመረ። ይህ ሰውዬ አይበቃውም፣ ከኔ ይልቅ 3 እጥፍ ነውና እሱ ትንሽ ስለሆነ ትንሽ ዳቦ እያስቀረ ይሰጠዋል። ግማሽ ይሰጠዋል። ሰውየው አንድ ከግማሽ ይበላል። በመጨረሻ ላይ እኔ ስለ ክርስቶስ ልመሰክርልህ እፈልጋለሁ። ማን ነው ክርስቶስ አለው። ክርስቶስ ማለት እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ብሎ ነገረው። እኔ እሱ አይገባኝም አለው። ግን እንዳንተ ጥሩ ሰው ነው አለ። አሜን።
Praise.
ክብር ለኢየሱስ። ልክ እንዳንተ ከሆነ እቀበለዋለሁ፣ በቂ ነው። ክብር ለኢየሱስ ይሁን። እና የፍቅር በቃ ፍቅር፣ ሃሌሉያ፣ ፍቅር በጣም ትንሽ ይመስላል፣ ነገር ግን ሁሉን ነገር መማረክና ማንበርከክ የሚችል ነው። Christ ወደዚህ ምድር ሲመጣ ምንም ነገር ይዞ አልመጣም። ፍቅር ይዞ ነው የመጣው።
አሜን።
ምንም ነገር ባዶ እጁን ነው የመጣው። ሰዎች እንዲወዱት ለማድረግ እየጋበዘ እያበላ የሆነ ነገር እያደረገ አይደለም። እስከ ቀራንዮ ሲሄድ ፍቅር ብቻ ይዞ ነው የመጣው።
አሜን።
ነገር ግን ዓለምን እስካሁን ድረስ ያንበረክካል። ሁሉም ለፍጥረት ሁሉ ይገዛለታል። አንድ ቀን ዛሬ no ያሉት ሁሉ እግሩ ስር መውደቃቸው የማይቀር ነው። ምክንያቱም በፍቅር ጀምሮ በፍቅር ጨርሷል። የወደዳቸውን እስከ መጨረሻ ወደዳቸው። ጎኑን ይወጉታል፣ ይወዳቸዋል። ይመቱታል፣ ይወዳቸዋል።
አሜን።
ይመቱታል፣ ይቅር ይላቸዋል። ይመቱታል፣ ይፈውሳቸዋል። ጆሮውን ምን አደረገው? የቆረጠውን ይቆርጠውን ይቀጥለዋል፣ ያድነዋል፣ ይፈውሰዋል፣ ያጽናናዋል። በፍቅር መጣ፣ በፍቅር ሄደ።
አሜን።
ምህረት እስራኤል ውስጥ ዘነበ።
አሜን።
ፍቅር እስራኤል ውስጥ ዘነበ። አንድ ብቻ መጥቶ፣ አንድ ብቻ መጥቶ ዓለምን ግልብጥብጥ አድርጎት ሄደ። ነገር ግን እሱ የሄደው ስራ እንዲቀጥል ደቀ መዛሙርቱን ደግሞ አእምሯቸው እንዲታደስ አደረገ።
አሜን።
ከተለያየ ቦታ መጣና አስተማራቸው፣ life ኡን አሳያቸው፣ ከኔ ጋር ዋሉ አላቸው። የዮሐንስ ደቀ መዛሙርቶች idea ቸው የተለየ ነበረ። ለምንድን ነው እንደኛ የማይጾሙት? ለምንድን ነው? በኋላ ላይ ኑና ከኛ ጋር ዋሉ። መጥምቀ ዮሐንስን ዳግመኛ ላያዩት ኢየሱስ ጋር መዋልና ማደር ጀመሩ። እሱ ጋር ሲውሉ የእሱ life style እነሱን ሕይወት እየመራቸው መጣ። ስለዚህ እነዚህ 12ቱ፣ 70ው፣ 500ዎቹ ኢየሱስን ስለሚያበላ ስለሚያጠጣ ብቻ ሳይሆን life ኡን ሁሉ ይከተሉት ጀመር። ከዛ በኋላ እሱ ሲሄድ እነ ጴጥሮስ ዘቅዝቃችሁ ስቀሉን እንጂ እርሱ የሕይወት ራስ ነው ብለው ቀጠሉ። ኢየሱስ ስራን የሚቀጥለውን ሰዎች የታደሰ አእምሮ ማፍራት ስለቻለ ነው። ጥቂት ሰው፣ ብዙ ሰዎች አለ multitude ይከተሉታል። ለሆኑ ነገር ግን ይብራላችሁ። ያስተማራቸው መልሶ ያስተምራቸዋል፣ እንደገና ይነግራቸዋል፣ ትርጉም ይተረግላቸዋል። እናንተ ደግሞ አልገባችሁም፣ የዘሩ ምሳሌ አልገባችሁም። ዘሪው ሊዘራ ወጣ። ይሄ ነው ትርጉሙ፣ ይሄ ነው ንግግሩ። ምክንያቱም ከእርሱ ጋር አንድ አይነት level እንዲኖራቸው እሱ ሲሄድ እነሱ ቀጠሉ። ክብር ለኢየሱስ ይሁን።
አሜን።
ስለዚህ አሁን አንድ አይነት mind ካለን የትም ስፍራ ሰዎች ሊለያዩ ሊለዋውጡን ይችላል። ነገር ግን ነገሩ መቀጠል ይችላል። Vision ኑ come to end። ሃሌሉያ።
አሜን።
Vision ኑ ቀጣይነት የሚኖረው፣ መጨረሻ የሚኖረው የታደሰ አእምሮ ሲኖራቸው ነው። እንግዲህ ሰው ደግሞ የታደሰ አእምሮ እንዲኖረው ምን ማድረግ አለበት? ራሱን ቅዱስና ሕያው መስዋዕት አድርጎ በእግዚአብሔር presence ፊት ማምጣት አለበት።
አሜን።
በትምህርት ፊት ማምጣት አለበት። Right፣ በ healthy የኔን አካሄዴን፣ ትምህርቴን ተከተል አለ። ጳውሎስ ሲነግረው ለጢሞቴዎስ አካሄዴን፣ ትምህርቴን፣ እምነቴን፣ ስርዓቴን፣ ነገሬን ተከተል አለው። በኋላ ፖልን ተክቶ የሚሄድ ሆኖ ይቀጥላል። ጳውሎስ ዙር መዞር ይጀምራል። ክብር ለኢየሱስ ይሁን። ቃሌም ስብከቴ ክብር ለኢየሱስ ይሁን። ሃሌሉያ። እንግዲህ አያችሁ፣ ለዚህ ነው ለምንድን ነው? ምክንያቱም በሰው ላይ ቅድም እሱ ሲናገር በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር እናፈርሳለን። ሰው ውስጥ የማናውቀው ለምንድን ነው መታደስ ያስፈልገው አእምሯችን? ምክንያቱም እኛ ወደ ጌታ መጣን፣ መንፈሳችን ቅድም እንዲያደርግ right ነው። ሃሌሉያ፣ አሜን አሜን በሉ። ነገር ግን ነፍሳችን ግን culture ኡ፣ ባቢሎኑ፣ አሶራውያን፣ ግብፃውያኑ የፈለጉትን አይነት ስርዓት እያቆሙ ስለ እያንዳንዱ ትርጉም አለው አእምሯችን ውስጥ። ስለ ነገሮች ትርጉም አለው፣ ስለ ህይወት ትርጉም አለው፣ ስለ አኳኋን ትርጉም አለው። ስለዚህ ሰይጣን ደግሞ የሚጠቀምበት ትልቅ ምሽግ ነው። እና ለዚህ ነው እናንተ ውስጣችሁ የሆነ ቃል ይመጣል፣ እኛ ውስጥ የሆነ ቃል ይመጣል። ልክ ልንነሳ ስንል ተዋ ያደርገናል። Reasoning ከውስጣችን ይመጣል፣ ከአእምሯችን ይመጣል። No, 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 no፣ አልሰማም እንዴ፣ ይሄ የሆነው ይሄ ነው። ስለዚህ የሆነ reasoning ይመጣል፣ የሆነ ትርጉም ይመጣና ለምሳሌ አሁን የእግዚአብሔር ቃል ሲናገር ሰጠ አይደል ወይም በተነ፣ ጽድቁ ለዘላለም ይኖራል ይላል። ወይም ጳውሎስ ሲናገር ምን አላቸው? በአፍሪቱ እጅ ተሞልቻለሁ፣ በእንትን በእኔ ከእናንተ በቀር መጀመሪያ እየደረሰልኝ የለም ይላቸዋል። ስታዋጡ ይሄን አድርጉ፣ ይሄን ሰብስቡ፣ ይሄን አድርጉ ይላቸውና ከዛ በኋላ እኔ ግን የምፈልገው መስጠታችሁን ሳይሆን ስሌቱን ነው። አሜን። የሚበዛላችሁ ነገር አለ ይላቸዋል። ነገር ግን አሁን ይሄ ለአእምሮ ላለው ሰው አይገባውም። ምክንያቱም እነሱ የሚፈልጉት መከማቸት ሲባል 10 ብር ታስቀምጣለህ፣ በሚቀጥለው እንደገና 10 ብር ታስቀምጣለህ፣ 20 ብር ይሆንልሃል። 20ውን አውጥተህ ስትመጣ ዚሮ ነው። ነገር ግን በእግዚአብሔር አቆጣጠር ግን ስታይ ለድሃ የሚሰጥ ለእግዚአብሔር ያበድራል። ይሄን ግን ለማመን የታደሰ አእምሮ ከሌለ አታምነውም። Reasoning ይወጣና ያንቅብሃል። አንድ እህት ምን አለችኝ አንድ ጊዜ፣ በጣም ከሁላችን ይልቅ ብዙ ገንዘብ የሚከፈላት ናትና ቤተ ክርስቲያን በጣም መርዳት እፈልጋለሁ፣ ቤተ ክርስቲያን፣ ነገር ግን የሆነ ነገር ልክ ልሰጥ ስል የሆነ ነገር ይሄን ግን እኮ አዲስ አበባ ብትልኪው ለልጅሽ፣ ይሄንን እኮ እዛ ብታደርገው ይለኛል። Reasoning ነው። ጳውሎስ ሲናገር በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር እናፈርሳለን።
አሜን።
በእውቀት ቃል እናፈርሰዋለን። አሜን። ሰጠ ጽድቅ ሆኖ ይቆጠርለታል የሚል ቃል አምጥተህ ነፍስን ካላወጀኸው መስጠት ማጣት ሆኖ ይቆጠራል እግዚአብሔር ቤት ውስጥ። ወይም ስንሰጥ ድሃ እየሆንክ ትሄዳለህ። አስራት ማምጣት በእግዚአብሔር ቤት ውስጥ የድህነት ምክንያት ይሆናል። ነገር ግን እላችኋለሁ ያለመስጠት አለመታዘዝ ለመበቀል ከፈለጋችሁ በመስጠት መታዘዝ ብቻ ነው። በመጨረሻ ላይ ይላል አለመታዘዝን በመታዘዝ እንበቀለዋለን።
አሜን።
ስለዚህ አእምሯችን ላይ የሆነ ነገር አለ፣ ምሽግ ይሆናል፣ reason የሚሆን ነገር አለ። ይህ አሁን ስለ መስጠት ብቻ አይደለም፣ ስለ ፈውስ ራሱ የሚሰጠው ትርጉም ፈውስ። አሁን የእግዚአብሔር ቃል ሲናገር በመገረፍ ቁስል ምን ብላችኋል ይላል፣ ተፈውሳችኋል። I'm 100% ኢየሱስ ስለ ጭንቃችን ተጨንቋል።
አሜን።
አሜን በሉ። ከገንዘብ ለወጥ ልበለው ትንሽ ሞቅ እንዲል። ስለ ገንዘብ ሲነሳ ጉባኤው ባንዴ እንደሚወርድ አውቃለሁ። ምክንያቱም በቃ ታውቃላችሁ ገንዘብ ከህይወታችን ጋር ከደም ስራችን ጋር በጣም እየተያያዘ መጥቷል። በቃ እኔ በጣም ነው ማዝነው። ፓስተር ሁል ጊዜ ስጡ ስጡ ስጡ። አያችሁ፣ አለመታዘዝን የምንበቀለው በመስጠት ነው። ኧረ አሜን በሉ። ይኸውላችሁ አሁን ከዚህ አዳራሽ በቅርብ ጊዜ አረንጓዴ፣ ቢጫ፣ ቀይ እዚህ ጋር ይውለበለባል፣ ካለበለዚያ ውጡ እየተባለ ነው። እኛ ደግሞ እዚህ ጋር ቀስተ ደመና ወይም የነዚህ በዚህ ዓለም ላይ ያሉ ሰዎች ስርዓት እዚህ ጋር እንዲብለጨለጭ አንፈቅድም። ክብር ለኢየሱስ ይሁን። ኧረ አሜን በሉ። ድርድሩ ምንድን ነው? ከ3 ወር በኋላ 2000 ብር ትከፍላላችሁ ለአዳራሽ። እሱ ብቻ አይደለም፣ ስማቸው የማንጠራው ሰዎች ሰንደቅ ዓላማ እዚህ ጋር ይውለበለባል። በጌታ በኢየሱስ እግዚአብሔርን እናመልከዋለን። የራሳችን አዳራሽ ይኖረናል እንጂ እየተውለበለበ እዚህ ቦታ አብረንም አንውለበለብም። እኛም ክብር ለኢየሱስ ይሁን።
እዚህ ላይ ልክ የእግዚአብሔር ወገን የሆነ ይምጣ ብሎ ሙሴ ሲናገር ሌዊ ይላል። ሌዊ ከጥንት ሲነገር ስለ ሌዊ ምንድን ነው የሚለው? ሌዊ ወደ ጉባኤ አትግባ፣ ነፍስህ አይተባበር፣ በቃ ከሁሉ የተረገመ ነው። ምክንያቱም ይላል አዋርዶኛል፣ ያዕቆብ ሲናገር። ነገር ግን አንድ ቀን ግን መጣ የእግዚአብሔር ልክ የአሮን ሕዝቡን መረን ለቋቸው ጥጃ ስበው፣ ምክንያቱም እነሱ እስራኤል እግዚአብሔርን በፈለጋቸው አተረጓጎም ነው አይተረጉሙት የነበረው። ስለዚህ ለእሱ እግዚአብሔር ጥጃ ልክ ግብፅ ያየውን አይነት ጥጃ ሰራና አምልኩት፣ ይሄ ነው እግዚአብሔር ሲላቸው ሙሴ ከተራራው ወርዶ ሁኔታ ሁሉ ተለውጦ ሲያይ ምንድን ነው ይሄ ነገር ብለው ይሄን ነገር ማስወገድ የሚችል አንድ ወገን አጣለሁ ወይ ሲል ከታናሽ ወገን፣ ከካህን ያልሆነ፣ ከምንም ያልሆነ፣ ከዚህ በፊት ስሙ ርስቱ ያልተዋረደ ሌዊ መጣ። ሃሌሉያ፣ አሜን አሜን። የእግዚአብሔር ወገን የሆኑ ይነሳሉ። I believe in this place። አሜን። በቀሉን የሚበቀሉለት እነ አሮን መረን ሲለቁ፣ ህዝቡን ይታደጋሉ የተባሉት መረን ሲለቁ እግዚአብሔርን ወገን በቀል የሚበቀል ግን ከሌዊ መጣ። ክብር ለኢየሱስ ይሁን። አሜን አሜን አሜን። ስለዚህ ይህን ነገር በዘመናችንም አናደርገውም። እስኪ ከኔ ጋር የሚስማማ አጨብጭቡ። አንፈቅድም። ክብር ለኢየሱስ ይሁን። አሜን።
አሜን።
ጌታ የተመሰገነ ይሁን። አሜን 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 አሜን። እንግዲህ ነፍሳችን ለተሃድሶ ማዘጋጀት ይጠበቅብናል። ሰዓቱ እየሄደ ነው። እንግዲህ ቅድም እንዳልኳችሁ ሰውነታችን ሕያውና ቅዱስ መስዋዕት አድርገን ለእግዚአብሔር የምናቀርብበት ነው። እሱም ለአእምሮ የሚመች አገልግሎታችን ነው። ዘይትም አለ። በመጨረሻ ላይ በዘይት እንጸልያለን። Invisible የሆኑ wall ኦችን ከራሳችን እናፈርሳለን።
አሜን።
ጳውሎስ ማን ነው? ኤርምያስ ምዕራፍ 45 ቁጥር 35 አካባቢ ላይ ባሮክን እግዚአብሔር አንድ የሆነ ነገር ተናገረው። በጣም ደስ የሚለኝ ነገር ታላቅነትን ለራስህ ነገር ትፈልጋለህ አለ። ምንድን ነበረ እሱ? ከላይ ስታነቡት ኤርምያስ ምዕራፍ 45 ላይ ይሄ ነገር ጎደለኝ፣ ምንም አላረፍኩም፣ ይሄ ነገር እያለ ያወራል። ምንም ነገር አላከማቸውም፣ ምንም ነገር አልያዝኩም፣ ይኸው ምንም እንትን ብያለሁ። ኤርምያስ መጣና ምን አለው? እግዚአብሔር እንደዚህ ይልሃል አለ፣ ነፍስህን ለአንተ ምርኮ አድርጌ ሰጥቼሃለሁ አለ። You are free wherever you go። ሃሌሉያ። ማንም ታናሽ አያደርግም። Free ነህ። Mind በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ልብህ እኔን ማምለክ የምትችልበትን አገር ሰፈር እሰጥሃለሁ። ታላቅነትን ለአንተ አትፈልገው አለው። ክብር ለኢየሱስ ይሁን። ስለዚህ የመጀመሪያው ነገር የምናደርገው ምንድን ነው? ነፍሳችንን ለእግዚአብሔር ለእኛ ምርኮ አድርጎ ሰጥቶናል። Receive ማድረግ አለብን።
አሜን።
አእምሮን የሚያልፍ የእግዚአብሔር ሰላም በክርስቶስ ልባችንን የሚጠብቀው ነፍሳችንን በእግዚአብሔር ፊት አምጥተን ስናፈሳት ነው። አሜን። እግዚአብሔር ሆይ ራሴን ለአንተ መስዋዕት አድርጌ አቅርቤያለሁ። አእምሮዬን፣ ክብር ለኢየሱስ ይሁን፣ በእኔ ውስጥ ያለውን በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ትርጉም የሚሰጥ፣ ደቀ መዛሙርቶች መጀመሪያ ይቸገሩበት እንደነበረበት አይነት፣ አልሞተችም ሲል ሞታለች። እንዲያውም አንዴ ምን አላቸው? እኔ አልዓዛር ጋር ባለመኖሬ እናንተ ጋር በመሆኔ ደስተኛ ነኝ አላቸው። ምክንያቱም ከትርጉም ችግር ስለነበረበት ከነሱ ጋር። እሱ ምን አላቸው? እኔ በእናንተ ፊት ከእናንተ ጋር በመሆኔ ደስ ብሎኛል። ለምን አልዓዛር አልሞተም አላቸው። አልዓዛር ደግሞ ከሞተ 4 ቀን ሆኖታል። እሱ አልዓዛር አልሞተም፣ እኔ ደግሞ ላስነሳው ምን አደርገዋለሁ? አልዓዛር ተኝቷል ይላል። እነሱ ደግሞ ለእነሱ አልዓዛር አልተኛም። ለእነሱ አልዓዛር ምን ሆኗል? ሞቷል። መርዶ ወጥቷል። ሰፈር ጥሩምባ ተነፍቷል። የትርጉም ቅዠት ነበር። Mind ኣቸው አንድ የሚያደርግ spirit እስኪመጣ ድረስ። ክብር ለኢየሱስ ይሁን። ስለዚህ ነፍሳችንን ግን restore ካደረግነው፣ በእግዚአብሔር ቃል ካደስነው፣ እግዚአብሔር የሚለውን ብቻ ሳይሆን ሊለው የሚለው ሁሉ ይገባናል። የሚናገረው አይደለም፣ ሊናገር የሚያስበው ሁሉ። ለዚህ ነው እኛና መንፈስ ቅዱስ አብረን ወስነናል። ክብር ለኢየሱስ። የሚለው ሁሉ ይገባናል። እንግዲህ መንፈሳዊ ውጊያ ስጋዊ አይደለም እንዳልኳችሁ። ድሮ የነበርኩበት ቤተ ክርስቲያን ውስጥ እስኪ እናመስግን ሲባል ሰው ጸጥ ይላል። እስኪ ልንበል ሰው ጸጥ ይላል። እስኪ እንዋጋ ሲባል በኢየሱስ ስም የምትበር፣ የምትሽከረከር፣ በዛ የምትሄድ፣ በዚህ የምትወርድ መንፈሳዊ ውጊያ እንደዛ ይመስላል። ከራሻ የመጣ፣ ተልከሽ የመጣሽ፣ ከጠፈሯ ንግሥት፣ ከዚህ የወጣሽ፣ የምትሽለከለኪ፣ የምትበሪ፣ ይሄ ነገር ሲባል ሰው ነቃ ነቃ ነቃ፣ ልክ እሳት የወረደ ይመስላል። እስኪ ጌታ ያደረገውን እናውራ ሲባል መጽሐፍ ሰው ወደዛ ይሄዳል። አንሶላ ያነጥፋል። የሆነ ነገር እንትን ያደረ ምግብ መብላት ይጀምራል። ፍሪጅ ይከፍታል። ልክ ስም ሲባል ሰው ሁሉ revive ይሆናል። ውጊያችን ግን ስጋዊ አይደለም። በመነቃቃት ብቻ፣ በመጮህ ብቻ ብዛት አይደለም። ባለፈው ፓስተር ናቲ ነው ሲናገር የነበረው፣ ሳቤላ ነው፣ ፓስተር ሳቤላ የሚባለው፣ የሆኑ ሰዎች ተሰብስበው አጋንንት ያስወጣሉ፣ ይጮሃሉ፣ ይጯጯሃሉ። አስሬ ጮህ ይሉታል፣ 20 ጊዜ ጮህ ውጣ ይሉታል። አሁን አገር ቤት እንደምናየው ሲያልፍ መኪና ላይ ቁጭ ብሎ አያቸውና እነሱ ሳይሆኑ ለካ አጋንንት የያዘው አጋንንቱ ራሱ confuse ሆኗል። አንዱ ወደ ምድረ በዳ ሂድ ይለዋል፣ አንዱ ሰሜን ውቅያኖስ ሂድ ይለዋል፣ አንዱ ወደ ግራ ሂድ ይለዋል። ሳቤላ መጣና ምን አላቸው? እናንተ ሳይሆን እሱ ራሱ confuse ሆኗል። ስለዚህ let me order him አላቸው። በኢየሱስ ክርስቶስ ስም ውጣ አለው። ክብር ለኢየሱስ ይሁን። በቃ እነሱ እኮ ፓስፖርት ሊያበጁለት ምንም አልቀራቸውም። ይኸው አያችሁ፣ አእምሯችን ከታደሰ ብቻ ነው በቃ የምናደርገውን የምንሰራው ሁሉ የምናውቀው። ወደ እግዚአብሔር ቃል እንምጣ ሲል፣ ወደ እግዚአብሔር ቤት ስንመጣ፣ የእግዚአብሔርን word ስናነበው ይሄ word ብርታት አለው። በዚህ ስፍራ ሁሌ የምናገረው ምሳሌ አለ አይደል? ጨለማ በሉ እንሂድ ብሎ ሳይሆን የሚሄደው ልክ light ሲያይ መሄዱ አውቶማቲክ ነው። በጎ የሆነውን ነገር አስቡ፣ መልካም የሆነ ነገር አስቡ፣ ጭምትነት ያለበትን ነገር አስቡ፣ በጎ ዜና የሆነበትን ነገር ብቻ አስቡ። የሰላም አምላክ ከእናንተ ጋር ይሆናል። ሰይጣንም ፈጥኖ፣ የሰላም አምላክ ሰይጣንን ከእግራችሁ ስር ፈጥኖ ይቀጠቅጠዋል። አውቶማቲክ ነው። በቃ በጎ የሆነውን ነገር ስታስብ እርሱ ጳውሎስ ከኔ የተማራችሁትን፣ ከኔ የሰማችሁትን፣ ከኔ ያያችሁትን፣ ከኔ የተቀበላችሁትን እሱን አድርጉ። ያኔ የሰላም አምላክ ከእናንተ ጋር ይሆናል። Prince of Peace rule ያደርጋል።
አሜን።
አያችሁ፣ እግዚአብሔር የሚገዛው በቃሉ ነው። እዚህ ጋር አእምሯችን ካልታደሰ ሰይጣን ቅድም እንዳልኳችሁ ምሽጉ ገዢ መሬት ነው ለሱ። ምንዋጋው ከታች ወደ ላይ ይሆናል። ከታች ሆነን ወደ ላይ ደግሞ አያዋጣም አይደል? ገዢውን መሬት መያዝ አለብህ። አምባውን መያዝ አለብህ። አይደል? አምባውን ጽዮንን ሳይይዙ ብዙ ጊዜ አሳልፈዋል እስራኤላውያን። አንድ ቀን ግን ዳዊት መጣና አምባዋን ጽዮንን ያዛት። ከዛ በኋላ ኢየሩሳሌምን restore አደረጋት። አሜን። አይ ጠላት የያዘውን ወረዳና ክልል በእግዚአብሔር ቃል reasoning ኡን ማፍረስ አለብን። ምናል በእግዚአብሔር እውቀት ላይ የሚነሳውን ነገር ቅናት ቢሆን፣ ጥላቻ ቢሆን፣ ሐሜት ቢሆን፣ gossip ቢሆን፣ እነዚህ ነገሮች በእግዚአብሔር እውቀት ናቸው። ዘረኝነት ቢሆን፣ የሆነ ነገር ቢሆን በእግዚአብሔር እውቀት ላይ የሚነሳ የሰው ሐሳብ ነው። ምሽጉ እኛ ላይ አለ። ልክ ስትነሳ ገዢ መሬት ላይ ሆኖ down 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 ይልሃል። አሁን ግን በቃ እንዳልኳችሁ ቅድም በእግዚአብሔር ቃል layer upon layer እያደረግን እየሰራን ገዢ መሬቱን control ካደረግን በኋላ በፍጹም ነፍሳችን ብቻ ሳይሆን በፍጹም ሀሳባችን ማምለክ እንጀምራለን። ክብር ለኢየሱስ ይሁን።
አሜን።
የኢያሪኮ ግንብ መውረሱ መፍረሱ አውቶማቲክ ይሆንልናል።
አሜን።
በመጨረሻ ምላችሁ ምንድን ነው?
Praise Jesus.
ክብር ለኢየሱስ ይሁን። አያችሁ፣ ዛሬ ካልተሰራ፣ አእምሯችን ለመታደስ ጊዜ ካልሰጠነው፣ time ካልሰጠነው፣ ቃል ጊዜ ካልሰጠነው፣ አንድ ቀን የሆነ time ይነሳል። ያኔ ምንሽር ፍለጋ ትሄዳለህ። ኤፌሶን ምዕራፍ 6 ላይ ሲናገር የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይላል። ምዕራፍ 13 ላይ ደግሞ ሁሉም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር አንሱ ይላል። ያልለበስከውን ማንሳት አትችልም። ያልለበስከው እንደዚህ ተጽፏል ብትል power ና የሆነ ክብደት የለውም። አይ እንትኑም እንኳን ያውቀዋል፣ ሰይጣንም ራሱ ክብደቱን ያውቀዋል። ዛሬ ግን እየለበስን ነው። አያችሁ፣ የሆነ ነገር ላይመስል ይችላል፣ ግን የሆነ ነገር እየለበስን ነው። አንድ ቀን ማንሳት የሚያስፈልግበት ዘመን ይሆናል። አያችሁ፣ አንድ ቀን ልክ ፍልስጤማውያኖች ከእስራኤላውያን ጋር ጦርነት ሲጀምሩ ከሳኦልና ከዮናታን በስተቀር በማንም ዘንድ ሰልፍ መሳሪያ አልተገኘም ይላል።
አያችሁ፣ የሆነ ነገር ሲመጣ ዛሬ የምንፈልጋቸው እግዚአብሔር አንድ ሰው ስጠን፣ አንድ ሰው አስነሳ፣ መሳሪያ የሚይዝ የሚተኩስ ማለት አንችልም። ዛሬ የእግዚአብሔርን ዕቃ ጦር ሁላችን መልበስ አለብን።
አሜን።
ገዢ መሬቱን ሁላችን መቆጣጠር አለባችን። It's not የአንድ ሰው ታሪክ ወይም የአንድ ሰው ዘመን አይደለም። እግዚአብሔር body ውን ሊያከብር ነው የሚመጣው። ባሪያ የለም፣ ጨዋ የለም፣ እስኩቴስ የለም፣ አረማዊ የለም። ሁላችንም በክርስቶስ አዲስ ፍጥረት። ያንን ሰው ለማቅናት ነው ኢየሱስ የሚደክመው። ያንን ሰው ለመስራት ነው። ክብር ላይ ሁላችንም እንቆማለን። ስለዚህ አሜን አሜን። አንዱን ሰው ለመስራት Christ የመጣበትም ዓላማና intention ይሄ ነው። አያችሁ። ነገር ግን ለመንፈሳችን የሚያስፈልገን ማናቸውም ነገር ዋጋ ከፍሏል፣ አድርጓል። ክብር ለኢየሱስ ይሁን። ነፍሳችንን ግን የኛ ስራ ነው፣ የኛ responsibility ነው። ነፍስን መስራት፣ ነፍስን ማስዋብ፣ ነፍስን ማስገዛት ግን የኛ ultimate goal መሆን አለበት።
አሜን።
ነፍሳችን ሲማረክ፣ ነፍሳችን ሙሉ በሙሉ በእግዚአብሔር የተማረከ ሲሆን ያን ጊዜ ነው አለመታዘዝን በመታዘዝ የምንበቀለው።
አሜን።
Church ውስጥ በቃ ሃሌሉያ መታዘዝ፣ አለመታዘዝ፣ እንደዚህ አድርጉ እንደዚህ የሚባል ነገር የሚቆመው ሰው ሁሉ አእምሮው የታደሰ ከሆነ ነው።
Praise Jesus.
እንደ ባለ አእምሮ ሁሉም ስለሚያስብ፣ ነፍሱ ስለተማረከች፣ ከእግዚአብሔር በቀር የሚያረካው ስለሌለ፣ ከእግዚአብሔር በቀር የሚያስደስተው ስለሌለ፣ ሌላ እውቀት አያስፈልገኝም ማለት ጳውሎስ አንድ ለማወቅ የፈለግኩት ከኢየሱስ ክርስቶስ በቀር ሌላ እውቀት ሁሉ ከንቱ ነው፣ እንደ ጉድፍ እቆጥረዋለሁ አለ።
አሜን።
በሱ የተያዝኩበትን ለመያዝ እፈጥናለሁ አለ።
ሃሌሉያ። Praise God. Radio propaganda.
ነፍሳችንን subdue ማድረግ አለብን። እየጎሸምኩ አለ፣ ከንቱ ሁኜ እንዳልቀር አለ። ለሌሎች ከሰበኩ በኋላ፣ ለሌሎች ካገለገልኩ በኋላ፣ ሌሎችን ከለወጥኩ በኋላ፣ የሌሎችን አእምሮ build ካደረግኩ በኋላ እኔ ደግሞ የተጣልኩ እንዳልሆን ስጋዬን እየጎሸምኩ restore እያደረግኩኝ አስገዛዋለሁ አለ። Subdue አደርገዋለሁ አለ። Cast እንዳልሆን የመጨረሻ ላይ አንተ ታማኝ በጎ ባሪያ መባል ስለምፈልግ መጨረሻ ላይ ሪባኑን በጥሼ አክሊሉን የሚሰጠኝ ጌታ ጋር እስከገናኝ ድረስ፣ ሃሌሉያ፣ ኢየሱስን በክብር እስካየው ድረስ ነፍሴን በፊቱ እያፈሰስኩኝ፣ በእግዚአብሔር ቃል ራሴን እያስገዛው አእምሮዬን አስማርካለሁ።
አሜን።
አእምሮዬን ይማርከው።
አሜን።
የእሱ ውበት፣ የእሱ ፍቅር፣ የእሱ ዝና፣ የእሱ ምሕረት ሕይወቴን ይማርከው።
አሜን።
ለእርሱ አድርጎት ይቅር።
አሜን።
እነ ጳውሎስ ታርቀው በግንድ በስብረት እግራቸው ታርቆ ዜማ የሚያፈልቅ የታደሰ አእምሮ ነበራቸው። ውጭ ያለው ትርምስምስ ሕይወታቸውን አይገታውም፣ ምንም ነገር አያደርገውም። ዛሬ በኢየሱስ ክርስቶስ ስም ነፍሳችንን ለእግዚአብሔር እናስገዛለን። እግዚአብሔር ሲናገር ታላቅነትን ለአንተ አልፈልገው አለው ለባሮክ። እግዚአብሔር ለአንተ ነፍስህን ምርኮ አድርጎ ሰጥቶሃል። ዛሬ ወገኖቼ ወደ እግዚአብሔር ቤት ስንመጣ፣ የእግዚአብሔር ቃል ብርሃን ሕይወታችን ሊሰራው ስንመጣ፣ ምንም የማይታይ ቢመስለን የዘሩን ምሳሌ አስቡት። ከምድር በታች የሚሽከረከር ምንም የሚንቀሳቀስ ነገር ባይኖር እኛ ላይ ግን የሚሰራ life አለ።
አሜን።
የሚንቀሳቀስ ነገር አለ። ዘሩ ተፈላጊውን አካል ለማስገኘት በእንቅስቃሴ ላይ መሆኑን አትዘንጉት። ወገኖቼ፣ ጸሎታችሁ ያልሰመረ፣ ጸሎታችሁ ያልተሰማ የሚመስላችሁ ካላችሁ ወገኖቼ እነግራችኋለሁ፣ መንፈሳችን ገዢውን መሬት ለመቆጣጠር የቀረው ጥቂት ቀን ነው።
ሃሌሉያ።
የቀረው ደቂቃዎች የሚቆጠሩ ነገር ናቸው። ስለዚህ ነፍሳችንን እስቲ በእግዚአብሔር ፊት እናፈሳለን።
አሜን። ሜዲያ ፕሮፓጋንዳ።
ነፍሳችንን ለእርሱ እንሰጣለን፣ እናስገዛለን።
ፕሮፓጋንዳ ላባዲያ ሴፕራቺ።
Invisible wall ኦችን ዛሬ እኔ እሰብራለሁ። ምሽግ ስጋዊ አይደለም አለ። የክርስቶስ ስም አለ ዛሬ። የኢየሱስን ስም እጠራለሁ፣ ደሙን እጠራለሁ። እንደ ኢያሪኮ አይነት ምሽግ የሆነ በአእምሯችን ላይ፣ ትንሽ ነህ የሚል፣ አትበቃም የሚል፣ በተለያዩ ነገሮች እየመጣ የሆነ ምሽግ ነገር ያለውን ዛሬ በኢየሱስ ስም አፈርሰዋል።
አሜን።
ደሙ በዚህ ቤት አለ ወገኖች። ከሞተ ሕሊና ነፃ የሚያወጣ ደም እዚህ ቤት አለ። የክርስቶስ ኢየሱስ ደም አለ። ዛሬ ይህን ቅባት በዚህ ዘይት ላይ ጸልያለሁ።
አሜን።
ይህ ዘይት በእያንዳንዳችን ላይ ሲያርፍ ራሳችን ላይ እናደርገዋለን።
አሜን።
ሪቦካ ማሃዳ ልክ አእምሯችን ላይ reasoning ዛሬ disappear ያደርጋል።
አሜን።
ለነገሮች ትርጉም ስለምንሰጥ እግዚአብሔር በሚገባ ህይወታችንን ሊሰራው አልቻለም።
ሃሌሉያ Jesus.
እንደሚገባ ሩጫችንን ልንሮጥ አልቻለም። ከምንሮጥበት ይልቅ ቁጭ የምንልባቸው ቀኖችና ጊዜዎች ይበልጣሉ። ዛሬ ግን ወገኖች እላችኋለሁ፣ ዛሬም እግዚአብሔር እንደተናገረኝ ሌሊት ላይ ፓስተር ናትም እንዳጸናው በሙሉ ልብና በሙሉ ነፍስ በሙሉ ኃይል እግዚአብሔር ለማምለክ ይቻላል። I believe.
አሜን።
ይቻላል።
አሜን።
ይቻላል። ይቻላል። ማምለክ ይቻላል። ለምን? የእግዚአብሔር ዘይት ዛሬ እዚህ ስፍራ አለ።
አሜን።
Reasoning የሆነውን ነገር ከላያችን ላይ evaporate ያደርገዋል።
አሜን።